ሰላም ጤና ይስጥልኝ የሚዲያ ተከታታዮች፣ እንደምን አላችሁ? ዛሬ በሀገራችን የኮሪደር ልማት መካሄዱ ይታወሳል። ያው እየተካሄደ ነው። Green area ዎች፣ የእግረኛ መንገዶች በሙሉ እየተሰሩ ነው ያሉት እና በአንዳንድ አካባቢዎች ላይ ስህተት ስላየሁኝ ያ ነገር መስተካከል እንዳለበት ስለተሰማኝ መጀመሪያ እዚህ በምዕራቡ ዓለም በሰለጠኑት ሀገሮች ውስጥ መንገዶች እንዴት እንደሚሰሩና በተለይ በጣም ያሳሰበኝ ነገር አሁን በአሁኑ ሰዓት ትልቅ ዛፎች እየተነቀሉ ትንንሽ ትንንሽ በጣም ቀጭን የሆኑ ለጥላ የማይሆኑና በተለይም ደግሞ ለ climate change አስተዋጽኦ የማያደርጉ ትንንሽ እንደ ቅርንጫፎች እየተከሉ ነው ስላየሁኝ፣ ያ ስህተት መሆኑን ስላመንኩኝ ምናልባት ይህንን ባሳያችሁ ሊረዳ ይችላል። በተለይ እዛ ለሚሰሩ ሰዎች እና ከንቲባችንም ትምህርት ሊያገኙበት ይችላሉ ብዬ ስለገመትኩኝ፣ ከተሳሳትን አርሙን ስላሉ በዛ መልኩ ስህተት ነው ብዬ ስላየሁት ነው ይህንን ማቅረብ የፈለግኩት ማለት ነው። እና እንግዲህ እዚህ ጋር እንደምታዩት እዚህ ጋር ይሄኛው በዚህኛው በኩል ያለው የብስክሌት ነው። በዚህ ጋር የሚታያችሁት መንገድ ከዚህ ቀጥ ብሎ ብስክሌት ነው የሚሄደው። ይሄኛው የእግረኛ መንገድ ነው። ይሄኛው የ green area ነው፣ ማለት የ green corridor ኡ ይሄ ነው ማለት ነው። እና ምን ያክል ስፋት እንዳለው በጫማ የብለካው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 9.5 በእኔ እግር ጫማ በጫማ ስለካው ዘጠኝ ስፋቱ ማለት ነው። የ green area ው ስፋቱ 9.5 ነው ማለት ነው እና በጣም ሰፊ ነው። ስለዚህ ትልቅ ዛፎች ናቸው ግን በየቦታው ላይ ያሉ ትልቅ ዛፎች ናቸው የተተከሉት። እነዚህ ትልቅ ዛፎች አንደኛ ለጥላ ያገለግላሉ። እዚህ ጋር እንደምታዩቸው ለጥላ ያገለግላሉ። ሁለተኛ ለ green እንትን ለ climate change እንትን በጣም ይጠቅማል ማለት ነው። Carbon dioxide አምቀው ወደ መሬት ለመቅበር፣ ምክንያቱም ስራቸው በጣም ወደ ታች ስለጠለቀ ማለት ነው። ምናልባት ክብርት ከንቲባዋ ያልተረዱት ያንን መሰለኝ። ለ decoration ብቻ አይደለም ዛፍ የሚያስፈልገው፣ ለብዙ ጥቅም አለው። ጥላ እንዲሆን ያስፈልጋል። እንደገና ደግሞ በጣም ነፋሻማ አየር እንዲሰጥ እና ያ ያ ነው። በነገራችን ላይ እዚህ ጋር የምታዩት roller ይባላል እና electro ነው፣ ኤሌክትሪክ ነው፣ electric roller ነው እና በየቦታው ነው ያለው። እኔ አሁን ብፈልግ እዚህ ጋር ያለችዋን እንትኑን በካርዴ ሞላውና free ያደርግልኛል ማለት ነው። ለመንዳት እችላለሁ እና በኤሌክትሪክ ነው፣ የኤሌክትሪክ ተሞልቶ ነው፣ በኤሌክትሪክ ነው። ጋዝ ወይም ምናምን አያስፈልገውም። በቃ ላዩ ላይ ሄዶ መንዳት ብቻ ነው። እዚህ ላይ እንትን ብሎ መንዳት ነው ማለት ነው። እና እንደዚህ አይነቱም ነገሮች በሀገራችን ቢለመዱ ጥሩ ጥሩ ነው ብዬ ገምታለሁ። አያችሁት? Roller፣ electro roller ይባላል። በየቦታው ተቀምጧል። ማንም አይሰርቅም ምናምናምን የለም። የፈለገበት ቦታ ደርሶ የሚፈልግበት ጋር ሲደርስ እንደዚህ አቁሞት ይሄዳል ማለት ነው። ሌላው ደግሞ መጥቶ እኛ ሀገር አሁን ለምሳሌ በ telephone banking ምናምን መጠቀም ይቻላል ማለት ነው። Telephone banking ያለው ማንኛውም ሰው ሞልቶም መሄድ ይችላል ማለት ነው እና በጣም ጥሩ ነገር ነው። በተለይ ለትራንስፖርት ታክሲ ምናምን እኛ ጋር እጥረት ስላለ ያንን ነገር እንትን ለማለት፣ ያንን ነገር የትራንስፖርትን ችግር ለመቋቋም በጣም በጣም ያስፈልጋል ማለት ነው። እና ያው እዚህ ጋር እንደምታዩት እንግዲህ ቅድም እንዳሳየኋችሁ ይሄኛው የብስክሌት መንገድ ነው እያለ የብስክሌት መንገዱ ላይ ይለያል። Color ኡ ራሱ ትንሽ የኛው ቀላ ይላል። ይሄኛው ትንሽ ነጣ ይላል ማለት ነው። እና ሰዎች እኛ ሀገር ገና አላወቁትም የብስክሌት የትኛው እንደሆነ ምናምን። አንዳንዱ በብዛት በብስክሌት እንትኑ ላይ ሲሄዱ አያለሁኝ። አሁን እዚህ ጋር ይታያችኋል። Color አለው ራሱ የብስክሌት መንገዱ። እንደዚህም በ color ማድረግ ይቻላል ማለት ነው። የብስክሌት መንገዱን እንደዚህ በዚህ መልኩ በ color እንትን ማለት ይቻላል።
እና በዛ መልኩ እኛም ሀገር ቢሆን በጣም ጥሩ ነው ብዬ ገምታለሁ። እና እዚህ ጋር ያያችሁት በተለይ ከእንግዲህ ወዲያ ትንንሽ ዛፎች አትትከሉ ነው ምለው። እንደዚህ አይነት ዛፎችን፣ ትልቅ ዛፎችን በመትከል ግን ከታች ምንም አይነት በድንጋይ፣ አሁን አዲስ ሰሞን ፋሽን አድርጋ የተደረገው አዲስ አበባ ውስጥ ምንድን ነው? እቺ ቀጫጫዋ ዛፍ ትተከልና በድንጋይ ትከበባለች፣ በድንጋይ ተለስና ትከበባለች። እንደዛ መሆን የለበትም። ምን ያስፈልጋል ድንጋይ? አካባቢውን ከስሩ እንደዚህ አይነት እንትኖችን መትከል፣ ዙሪያውን የሚከቡትን ዛፉን እንዳለ መሆን አያችሁት። አሁን እዚህ ጋር ሰዎች ወደዛ ውስጥ እንዳይገቡ ይከላከላል። ይሄ በአንደኛ ደረጃ ዛፉ እዛ ልክ እንደ አጥርም ሆኖ ያገለግላል ማለት ነው። እና እዚህ ጋር ብስክሌቱ በዚህ ጋር ይሄዳል፣ እግረኛው ደግሞ በዚህ ጋር ይሄዳል ማለት ነው። አያችሁ እንዴት ደስ እንደሚል። እና በዛ መልኩ አድርጉት ነው ብዬ የምመክረው ለክብርት ከንቲባዋ። እና አንዳንድ ሰዎች ደግሞ እኔ እንጃ ለምን ይህንን ውድ ነው ምናምን የሚባል የቀጫጫ ዛፍ በእርግጫ ቢሉት የሚወድቅ ዛፍ ለምን እንደዛ አይነት ዛፍ ውድ ነው ምናምን የተባለ የትም ሀገር አላየሁም። አዲስ አበባ ውስጥ ብቻ ነው ትልቅ ክብር የተሰጠው እንደዛ አይነት ቀጫጫ ዛፎች በየቦታው እየተተከሉ ያሉት ማለት ነው። 4 ኪሎ አካባቢ እያየን ነው። እንደገና ደግሞ በየቦታው ትልቅ ዛፎች እየተነቀሉ፣ ትልቅ ዛፎች እየተነቀሉ ያንን እያስገቡ ነው ያሉት። ያ ትክክል አይደለም። ያ መስተካከል አለበት። እና ይኸውልህ አሳይቻለሁ። እንግዲህ ትምህርት የሚገኝበት ከሆነና የሚታረም ከሆነ ለማረም ይሞከር። ዛፍ ይተከል። ትልቅ ዛፎች ስር ያላቸው ለጥላ የሚሆኑ እንደዚህ አሁን አያችሁት፣ ሰዎች በጣም ተዝናንተው ነው የሚሄዱት። ጥላው ራሱ በጣም ደስ ይላል። በመካከሉ የ5 ሜትር እና የ6 ሜትር ስፋት ነው የሚያስፈልገው በየዛፎቹ መካከል፣ የ5 እና የ6 ሜትር ስፋት። እዚህ ጋር አሁን ቤት አለ። እዚህ ጋር እንደገና ራሱ green አለ። የእግረኛ መንገዱ በጣም ሰፊ ማድረግም እኛ ሀገር እንደተንበረከከው ማድረግ ይሄን ያክል ከሰፋ ይበቃል። እና ዋናው green area ው እና የብስክሌት መሄጃው ሀገራችን በመኖሩ በጣም ደስ ይላል። ግን የተሳሳተው ምንድን ነው? ስህተት አለ ብዬ የምገምተው ምንድን ነው? ትልቅ ዛፎች እየተነቀሉ በምትኩ ቀጫጭን የማይረቡ ዛፎች፣ ለጥላ የማይሆኑ፣ ሰው ተናዶ እንኳን በእርግጫ ቢላቸው በአንድ የሚሰበሩ ዛፎች እየተከሉ ነው ያሉት። ያ ስህተት ስለሆነ ይታረም እላለሁ። እንግዲህ በአጭሩ አሳይቻችኋለሁ ምን ያክል ዛፎች እንዴት ትልልቅ እንደሆኑ። እንደዚህ አይነት ዛፎች ናቸው በብዛት የሚተከሉት እንጂ እንደዚህ አይነት ቀጫጫ ዛፍ በፍጹም አይተከልም። ለምንም ጥቅም አይሰጥም። ለአረንጓዴ፣ ለ climate change ጥቅም የሌለው ዛፍ እየተከልን ያለው ሀገራችን እና ትልቅ ስህተት ስለሆነ ይታረም እላለሁ። ስላያችሁት በጣም አመሰግናለሁ። ደህና ሁኑ።